ኦሪት ዘፍጥረት ምዕራፍ 33 ከቁጥር 1 እስከ 20። ያዕቆብ አሻግሮ ተመለከተ፣ እነሆ ኤሳው 400 ሰዎች አስከትሎ እየመጣ ነበር። ስለዚህ ልጆቹን ለልያ፣ ለራሔልና ለሁለቱ አገልጋዮች አከፋፈላቸው። ከዚያም ሁለቱን አገልጋዮች ከነ ልጆቻቸው አስቀደመ፣ ልያንና ልጆቿንም አስከተለ። ራሔልና ዮሴፍ ግን ከሁሉ ኋላ እንዲሆኑ አደረገ። እርሱ ራሱም ቀድሟቸው ሄደ። ወንድሙም ዘንድ እስኪደርስ ድረስ 7 ጊዜ ወደ መሬት ለጥ ብሎ እጅ ነሳ። ኤሳው ግን ሊገናኝ ወደ እርሱ ሮጦ ሄደ፣ አቀፈው፣ በአንገቱም ላይ ተጠምጥሞ ሳመው። ሁለቱም ተላቀሱ። ከዚያም ኤሳው ቀና ብሎ ሲመለከት ሴቶቹንና ልጆቹን አየ። እርሱም እነዚህ አብረው ያሉት እነማን ናቸው ብሎ ጠየቀው። ያዕቆብም መልሶ እነዚህማ እግዚአብሔር በቸርነቱ ለእኔ ለአገልጋይ የሰጠኝ ልጆች ናቸው አለው። በዚህ ጊዜ ሁለቱ ሴት አገልጋዮቹና ልጆቻቸው ቀርበው እጅ ነሱ። ከዚያም ሊያና ልጆቿ መጥተው እጅ ነሱ። በመጨረሻም ዮሴፍና ራሔል መጡ። እነርሱም ቀርበው እጅ ነሱ። ኤሳውም ወደ እኔ ተነድቶ የመጣው ይህ ሁሉ መንጋ ምንድን ነው አለው። እርሱም ጌታዬ ሆይ በአንተ ዘንድ ሞገስ ባገኝ ብዬ ነው አለው። ኤሳው ግን ወንድሜ ሆይ እኔ በቂ አለኝ፣ የራስህን ለራስህ አድርገው አለው። ያዕቆብም የለም፣ እንዲህ አይደለም፣ በአንተ ዘንድ ሞገስ አግኝቼ እንደሆነ እጅ መንሻዬን ተቀበል። በመልካም ሁኔታ ተቀብለኸኝ ፊትህን ማየት መቻሌ ራሱ የእግዚአብሔርን ፊት የማየት ያህል እቆጥረዋለሁ። እግዚአብሔር በቸርነቱ አሟልቶ ስለሰጠኝ የሚያስፈልገኝ ሁሉ አለኝና ያቀረብሁልህን እጅ መንሻ እባክህ ተቀበለኝ አለው። ያዕቆብ አጥብቆ ስለለመነው ኤሳው እጅ መንሻውን ተቀበለ። ኤሳው በል ተነስና ጉዞአችንን እንቀጥል፣ እኔም እሄዳለሁ አለው። ያዕቆብ ግን እንዲህ አለው፣ ጌታዬ እንደምታየው ልጆቹ ይህን ያህል የጠኑ አይደሉም። ለሚያጠቡት በጎችና ጥገቶች እንክብካቤ ማድረግ አለብኝ። እንስቱ ለአንዲት ቀን እንኳ በጥድፊያ ቢነዱ በሙሉ ያልቃሉ። ስለዚህ ጌታዬ አንተ ቀድመኝ ሂድ፣ እኔም በምነዳቸው እንስሳትና በልጆቹ አቅም ልክ እያዘገምሁ ሴይር ላይ እንገናኛለን። ኤሳው እንግዲያውስ ከሰዎች ጥቂቱን ልተውልህ አለው። ያዕቆብ ግን ለምን ብለህ በአንተ ዘንድ ሞገስ ማግኘቴ ብቻ ይበቃኛል አለው። ስለዚህ ኤሳው በዚህ ዕለት ወደ ሴይር ለመመለስ ተነሳ። ያዕቆብ ግን ወደ ሱኮት ሄዶ እዚያም ለራሱ መጠለያ ለከብቶቹም በረት ሠራ። ከዚህም የተነሳ የቦታው ስም ሱኮት ተባለ። ያዕቆብ ከሰሜን ምዕራብ መስጴጦምያ ከተመለሰ በኋላ ከነዓን ወዳለችው ወደ ሴኬም በደህና ደረሰ። በከተማይቱም ፊት ለፊት ሰፈረ። ድንኳኑንም የተከለበት ቦታ ከኤሞር ልጆች በ100 ጥሬ ብር ገዛ። ኤሞርም የሴኬም አባት ነበር። በዚያም መሠዊያ አቁሞ ኤል ኤሎሄ እስራኤል ብሎ ጠራው።